በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአሸዋ ጦር። አሸዋ እንደምናውቀው በመጽሐፍ ቅዱስ ውስጥ በጣም በተለያየ ጊዜ በተደጋጋሚ የተነገረ ነው። በዋናነት በሶስት ምክንያቶች ተነግሯል። የመጀመሪያው ክብደትን ለማሳየት ነው። ግዘፋዊ ክብደትን ሲያዝ መክበድ ወይም ደግሞ ይሄ physical weight የምንለው ያንን ለማሳየት ነው። ኢዮብ በረከቱ ይደርብንና ስለ መከራው በተናገረ ጊዜ በዚህ መልክ ገልጦታል። በአሸዋ መስሎ ገልጦታል። ቅዱስ ዳዊትም በመዝሙር 22 ላይ እንደዚሁ ገልጦታል። ሌላው ደግሞ መጽሐፈ ተግሳጽ ላይ ምዕራፍ 3 ቁጥር 3 ላይ እንደዚህ የሚል ቃል እናገኛለን። ድንጋይ ከባድ ነው፣ አሸዋም ሸክሙ ጽኑ ነው፣ ከሁለቱ ግን ያላዋቂ ቁጣ ይከብዳል ይላል። ያላዋቂ ቁጣ በጣም ከባድ ነውና ያንን ለማሳየት አሸዋ ማሳያ ምሳሌ ሆኖ ተነግሯል። አሸዋ ከባድ ስለሆነ ሁላችን እንደምናውቀው ምናልባት ባለሙያዎችም እንደምታውቁት ከማዕድናት የተሰራ ነው። እነዚያ የተሰሩበት ነገሮች በጣም ከባባዶች ስለሆኑ molecular weight ኣቸው በሳይንሱ molecular weight ኣቸው ትልልቅ ስለሆነ አሸዋው በራሱ ከባድ እንዲሆን አድርጎታል እና ይህንን ለማሳየት በመጽሐፍ ቅዱስ ተጠቅሷል ነው። ሁለተኛው ብዛትን ለማሳየት ነው። እግዚአብሔር አምላካችን ለአባታችን ለአብርሃም ዘርህን እንደ ሰማይ ከዋክብት እንደ ምድር አሸዋ አበዛዋለሁ ሲል ብዛቱን ለማሳየት ነው። እርግጥ ሌላ ተጨማሪ ምስጢር ቢኖረው አሸዋ የባህር አሸዋ የማይቆጠር ነው። ማንም የባህር አሸዋን ለመቁጠር የማይቸገር አይኖርም፣ አይቆጠርም በመሰረቱ። ስለዚህ ዘርህን እንዲህ አበዛለሁ ብሎ ብዛቱን ቁጥሩን ለማሳየት ነው። ለአባቶቻችን በተለያየ ቦታ ይህንን ቃል ኪዳን ገብቷል። ብዙ ቦታ መጽሐፍ ቅዱስ ላይ ስታዩ ብዛትን ለማሳየት። ሶስተኛውና የመጨረሻው ዛሬ እንድንነጋገርበት የፈለግነው ያሰብነው የእምነት ድካምን ለማሳየት አሸዋ እንደ ማሳያ ሆኖ ተነግሯል። ለስም አጠራሩ ክብር ምስጋና ይግባውና መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 7 ላይ ይህንን በዝርዝር አስቀምጦልናል። እንደዚህ ይላል። ምዕራፍ 7 ቁጥር 24፣ ይህንን ቃሌን ሰምቶ የሚያደርገው ሁሉ ቤቱን በዓለት ላይ የሠራ ብልህ ሰውን ይመስላል። ዝናብ ዘነበ፣ ጎርፍም ጎረፈ፣ ነፋስም ነፈሰ፣ ያንን ቤት ገፉት፣ ነገር ግን አልወደቀም፣ በዓለት ላይ ተመስርቷልና። ይህንን ቃሌን ሰምቶ የማያደርገው ሁሉ ቤቱን በአሸዋ ላይ የሠራ ሰነፍ ሰውን ይመስላል። ቃሌን ሰምቶ የማያደርገው ቤቱን በአሸዋ ላይ የሠራ ሰነፍ ሰውን ይመስላል። ዝናብ ዘነበ፣ ጎርፍም ጎረፈ፣ ነፋስም ነፈሰ፣ ያንን ቤት ገፉት፣ ወደቀም፣ አወዳደቁም ታላቅ ሆነ ይላል። እግዚአብሔር አምላካችን ከዚህ ይሰውራል። ቃሌን ሰምቶ የማያደርገው በአሸዋ ላይ የሰራ ሰነፍ ሰው ይመስላል። እንግዲህ ቤት በአሸዋ ላይ በክምር አሸዋ ላይ ቤት መስራት ማለት ምን ያህል ምን አይነት እንደሆነ አስቡት። ሰነፍ ነው ይህ ሰው። ወይ መቆፈር አይወድ ይሆናል፣ ወይ ደግሞ አያውቅ ይሆናል፣ ወይ ጥበቡ የለው ይሆናል። ቤቱን በአሸዋ ላይ ይሰራል፣ ንፋሱ ሲነፍስ ይዞት ይሄዳል። ቃሉን ሰምቶ የማያደርገው ነው በዚህ የተመሰለው። ስለዚህ ይሰማል፣ አያደርገውም፣ ግማሹን ይይዛል፣ ግማሹን ይተዋል ማለት ነው። ወይ ደግሞ አያምንም ማለት ነው። የተወሰነውን ቤት መስራት እንዳለበት ያምናል፣ ግን አለት ላይ መስራት እንዳለበት አያምንም። ገሚሱን ወስዶ ገሚሱን የሚተው የማያምን ተጠራጣሪ። ይሄ በግዕዙ ወይም በቤተክርስቲያናችን እንደዚህ አይነት ሰዎች ተጠራጠረ ማለት ናፈቀ ነው አይደል? ተጠራጣሪ መናፍቅ ማለት ነው። ንፍቅ ማለት ግማሽ ገሚስ ጎደሎ ማለት እንደሆነው ማለት ነው። ስለዚህ ገሚሱን ሰምቶ ገሚሱን የሚተው ወይም ቃሉን ሰምቶ የማያደርግ ቤት መስራት እንዳለበት እያወቀ አለት ላይ ግን መስራት የማይወድ እንዲህ ያለውን ምን ይሉታል?
መናፍቅ ይሉታል። ምክንያቱም ጴጥሮስ አለት ተብሏል። ግን ጴጥሮስ ላይ ጴጥሮስ ባመነው እምነት ማመን አይፈልግም። ወልደ እግዚአብሔር ብሎ አንተ የአብ የባህሪ ልጁ ነህ፣ የእሪና ልጁ ነህ፣ በእሪና የምትስተካከለው ብሎ ማመን አይፈልግም። በአንድ በኩል ጌታ ይለዋል፣ በአንድ በኩል አማላጅ ይለዋል፣ በአንድ በኩል አምላክ ነው ይለዋል፣ በአንድ በኩል ደግሞ ለምኖ ያኖረኛል ብሎ እንዲህ ያለ ግራ የተጋባ ትምህርት ያስተምራል። ይህንን ግማሽ አምኖ ግማሽ ስለሚተዉ ገሚስ ወይም ተጠራጣሪ ወይም ደግሞ መናፍቅ ይላቸዋል መጽሐፍ ማለት ነው። በዚህ መልክ የእምነት ጉድለት ማሳያ ተደርጎ ተነግሯል በመጽሐፍ ቅዱስ አሸዋ ማለት ነው። በሌላ በኩል በዮሐንስ ራእይ ምዕራፍ 12 ላይ ሙሉውን ስታነቡት ስለ አሸዋ በሰፊው የተነገረ እናገኛለን። ከቁጥር 13 ጀምሮ ያለውን እንዲህ አነብላችኋለሁ እስከ 18 ድረስ። ዘንዶውም ወደ ምድር እንደወደቀ ባየ ጊዜ ወንድ ልጅ የወለደችውን ያቺን ሴት አሳደዳት። ለሴቲቱም ከዘንዶ ፊት ርቃ አንድ ዘመን ዘመናትም የዘመንም እኩሌታ ወደምትጠበቅበት ቦታ ወደ በረሃ እንድትበር ሁለት የታላቁ ንስር ክንፎች ተሰጧት። ዘንዶም በሮ ተከተላት። ዘንዶም ጎርፉ ይወስዳት ዘንድ ከአፉ እንደ ታላቁ ወንዝ ያለ ብዙ ውሃ በዚያች ሴት በስተኋላ አፈሰሰ ይላል። ምድሪቱም ሴቲቱን ረዳቻት። ምድር አፏን ከፍታ ዘንዶ ከአፉ ያፈሰሰውን ውሃ መጠጠችው። ነገር ግን ለሴቲቱ ክንፍ እንደተሰጣት አላወቅም። ዘንዶም በሴቲቱ ላይ ተቆጥቶ የእግዚአብሔርን ትእዛዝ የሚጠብቁትን የኢየሱስ ክርስቶስ ምስክርም ያላቸውን የቀሩትን ልጆቿን ሊዋጋቸው ሄደ። ዘንዶም በባህሩ አሸዋ ላይ ቆመ ይላል። ስለ እመቤታችን በስደቷ ጊዜ ስለነበረው ታሪክ የሚናገር ነው። እንደምታውቁት ከላይ ከቁጥር 7 ጀምራችሁ ስታነቡ ሚካኤልና ዘንዶ ተዋጉ ይላል። ሚካኤል እንደጣለው በታላቅ ኃይል እንደጣለውም እዛው ላይ ይናገራል። ስለዚህ ዘንዶ በጣም ተበሳጨ። እንደወደቀ ባየ ጊዜ በልጇ ምክንያት እሷ በወለደችው ወንድ ልጅ ምክንያት ወድቋልና ተበሳጨ። ወንድ ልጅ የወለደችውን ሴት እመቤታችንን አሳደዳት። እሷ ግን ተዘጋጅቶላት ወደ ነበረው ወደምትጠበቅበት ወደ በረሃ ሸሸች። ሁለት የታላቁ ንስር ክንፎች ተሰጧት ይላል። ንጽሐ ሥጋ ንጽሐ ነፍስ ነው። አንድም ሁለቱን እንደ አንድ ቆጥሮ እና ሁለተኛ ንጽሐ ልቡናን ጨምሮ ይቆጥሩታል አባቶቻችን። ሸሸች ወደ በረሃ ተከተላት ዘንዶ። ስትሸሽ እንኳን ልተዋት አላለም። ልጇን ይበላ ዘንድ ተከተላት። ወደ በረሃ ስትሸሽ ሮጦ ተከተላት። እያመለጠችው እንደሆነ ሲያይ ከኋላዋ በጎርፍ ትወሰድ ብሎ ወንዝ የሚያህል ውሃ ካፉ ተፋ። ምድሪቱ ግን ራራች፣ ለሴቲቱ አዘነች። አፏን ከፍታ ዘንዶ የተፋውን ውሃ መጠጠችው፣ ዋጠችው። እንደዚያም ሆኖ አልተወም። እሷን ልጆቿን ይዋጋ ዘንድ የባህር አሸዋ ላይ ቆመ። የባህር ምን ላይ? አሸዋ ላይ። አሸዋ ላይ ቆሞ ምን ያደርጋል? ይዋጋል። ማንን? እሷን፣ ልጆቿን፣ የኢየሱስ ክርስቶስ ምስክር ያላቸው። እመቤታችን ምን ልጆች አሏት ካላችሁ በዮሐንስ ወንጌል ምዕራፍ 19 ቁጥር 26 ላይ እንደተጻፈው እነኋት እናትህ እነሆ ልጅሽ ተብሎ ተሰጥቷል። ዮሐንስ ልጇ ነው። ዮሐንስ ወዴት ነው የወሰዳት? ወደ ቤቱ። ምን ቤት አለው ዮሐንስ? ጽርሐ ጽዮን። ጽርሐ ጽዮን ማን ነው ያለው? የጌታ ቤተሰቦች። ለእነዚያ ሁሉ እናት ሆናለች። ከእነሱ የተረከብን እኛም እናታችን ሆናለች። ልጆች እኛን ሊዋጋ አማንያንን ሊዋጋ እመቤታችንን መስለው የወጡ ደናግልን ሊዋጋ ቅዱሳንን ሊዋጋ በባህር አሸዋ ላይ ቆመ። አሸዋ ቅድም ተርጉመናል፣ የማያምን ነው ብለናል። ስለዚህ መናፍቅ ነው ብለናል። በመናፍቃን ልቦና ላይ ሆኖ እመቤታችንን ይዋጋል። እመቤታችን ብቻ አይደለም ልጆቿንም ይዋጋል። ኢተአምሩኑ አንትሙ ታቦቱ ለእግዚአብሔር፣ እናንተ የእግዚአብሔር ማደሪያ እንደሆናችሁ አታውቁምን? ታቦቱ ለመንፈስ ቅዱስ፣ የመንፈስ ቅዱስ ማደሪያ እንደሆናችሁ አታውቁምን ተብሎ የተነገረው ሰውነታቸውን የዘንዶ ማደሪያ ያደረጉት። ስለዚህ ልቦናቸው ላይ ዘንዶ ይርመሰመስበታል፣ እመቤታችንን የሚዋጋ። ብዙዎቹ ወደው አይደለም እንደምታዩት። የመጀመሪያ ግባቸው እመቤታችንን ጠልቶ እንድትጠላ ማድረግ። ምክንያት ዘንዶ። እመቤታችን ስንላቸው እኛም እኮ እንወዳታለን ማርያምን፣ እሷም እኮ አማኝ ናት በኢየሱስ ክርስቶስ ይላሉ። ላቲ ስብሐት። ለእኔ ይህንን መናገር አይገባኝም እንዲህ አይነት ነገር ግን ሰው ምንፍቅናውን ሳይናገሩ መናፍቅ ነው ማለት አይቻልምና ነው። አንዳንዶች እንደውም በወቅቱ አልነበርኩም እንጂ እኔም ልወልደው እችላለሁ ብለው በድፍረት ሲናገሩ አልሰማችሁ? እስከዚህ ድረስ ሰይጣን በሰው ልጅ ልቦና ሰልጥኗል። እኔ አምላክን ወልደው ነበር ብለው በድፍረት የሚናገሩ መሪዎቻቸው አሉ። ታውቃላችሁ፣ ታያላችሁም፣ ትሰማላችሁ። እስከዚህ ድረስ ውጊያውን ቀጥሏል ሰይጣን ዲያብሎስ። እነዚህ ሰዎች በተራ ነገር በአንድ ጥቅስ አማካኝነት የተወሰዱ ሊሆኑ ይችላል። ስጋዊ ኑሮ ከብዷቸው በእርዳታ ምክንያት የተወሰዱ ሊሆኑ ይችላሉ። እነዚህ ሰዎች በዘመድ አማካኝነት ተታለው ሄደው ሊሆን ይችላል። ጌታ ሆይ ጌታ ሆይ፣ ቅድም ያነበብነው ላይ ማቴዎስ ወንጌል ላይ እንደተጻፈው ጌታ ሆይ ጌታ ሆይ ስለሚሉ መናፍቃኑ እውነትም እነዚህ ሰዎች የእግዚአብሔር ሰዎች ናቸው ብለው አምነው ሄደው ሊሆን ይችላል። በኋላ ላይ ግን የዘንዶ ማደሪያ ተደርገዋል። እነዚህ ሰዎች ያሳዝናል። ሁለት ነገር ልንሰራ ይገባል። በመጀመሪያ እኛን የሚዋጋ በተለይ እመቤታችንን እየተዋጋ ያለው ዘንዶ ዲያብሎስ መሆኑን አውቀን ራሳችንን መጠበቅ ነው አንደኛው። ሁለተኛው እነዚህ ሰዎች ሰው ናቸው፣ ለእግዚአብሔር ማደሪያ የተፈጠሩ ናቸው። ራሳቸውን በተለያየ ምክንያት አሳልፈው ስለሰጡ ግን ለዘንዶ ማደሪያ ሆነዋልና ልንታደጋቸው ይገባል። በነገራችን ላይ ሰው ናቸው እኮ እነዚህ ሰዎች የእግዚአብሔር ማደሪያ ሊሆኑ የሚችሉ ሰዎች ናቸው። የስምዖንን ታሪክ አስታውሱ። በላኤሰ ሲፈታተነው ያ ሰይጣን ሥላሴን አስክዶታል። ጻድቃንን ሰማዕታትን አስክዶታል። ሁሉንም አስክዶታል። ማርያምን ካድልኝ ሲለው አይ አይሆንም፣ እሷን እንደምታድን ከጥንት ጀምሮ ከልጅነት ጀምሮ አውቃለሁ። ይህንን ነው ዛሬ እያደረገ ያለው። በቃ ያስክደዋል። አይ አልክድም። ግን አለመካድ ብቻ በቂ አይደለም። ሌሎችን ደግሞ እውነቱን ማሳየት መመለስም ይገባል ነው የዛሬ ትምህርታችን ማጠቃለያ። ስላዳመጣችሁኝ እግዚአብሔር ይስጥልኝ።